እሱ ሊሞት ነበረ። ነገር ግን ገንዘብ ወራሽ ወይም ንብረት ወራሽ ሆነ። አውርሱት፣ ማንም ሰው እንዳይከለክለው ይህንን ደብዳቤ ይዞ የመጣ ልጅ ገንዘቡን እንዲወርስ የሚል ነበርና ከዛ ሲያሳየው ደብዳቤው እንደዛ ነው። ጠራ፣ ሰራተኞችን ጠራ፣ ልጆችን ያሉትን ጠራ። ይህ ልጅ እንደምታውቁት ባይራን ይባላል ስሙ። ስለዚህ ከጌታችን ንግድ ከሄደው ከጌታችን ተልኮ የመጣ ነው። የመጣበት ምክንያት ደግሞ የሚወዳትን አባታችን የሚወዳትን ልጅ እንዲያገባ ደብዳቤ ይዟልና ስለዚህ አዘጋጅ ተባለ። ሰርጉ ድግስ ተዘጋጀ። ከተዘጋጀ በኋላ እንደውም በስርዓተ ተክሊል ማለት ነው። በስርዓተ ተክሊል ያችን የሚወዳትን መልከ መልካሟን ልጅ የባለጠጋውን የሀብታሟን ልጅ አገባ ባይራን ማለት ነው። የባለጠጋውን ካገባ በኋላ ይህ ሰው ብዙ ዘመን ነግዶ ለብዙ ጊዜያት ከቆየ በኋላ ወደ ሀገሩ ሲመለስ አንድ ቀን ለመድረስ ያው መጀመሪያ ሲጓዝ 10 ቀን እንደተጓዘ ተጉዞ ተጉዞ ከአካባቢ ደርስ ሲል የሆነ ድምፅ ሰማ። ሀብታሙ ማለት ነው፣ ባለንብረቱ ባይራን ሊገደል ሁልጊዜ የሚያስርበት ድምፅ ሲሰማ፣ የከበሮ ድምፅ ሲሰማ፣ የዘፈን ድምፅ ሲሰማ ይህ ነገር ምንድን ነው? ይህ ጉዳይ ምንድን ነው? እዛ አካባቢ ያለውን አንድ የከብት ጠባቂ ሲጠይቀው ምንድን ነው ትላለህ? እዛ አንተ የላከው አይደለም ምን ልኬያለሁ? ባይራን የሚባል ሰው አለክም? አዎ ልኬያለሁ። ታዲያ እኮ ያመጣል ደብዳቤ እኔ እስከምመጣ ድረስ እንዳትጠብቁኝ፣ እኔ ዘገያለሁ፣ እኔ ቆያለሁና ስለዚህ ያችን የምወዳትን ልጄ አጋቡት ብለህ ስለላክ ልጅ ግን አግብቶ ዛሬ እንደውም በሀገራቸው ጊዜ የሚደግስ 40 ቀን ነው። ዛሬ 39 ቀን ነው። 40 ቀን ሊሞላ ሊሞላ አንድ ቀን ቀርቷል። ያ እረኛ ማለት ነው። ከዛ በኋላ ምን አደረገ መሰላችሁ? ፈረስ ላይ ነበርና ምን አልከኝ አለ። ያችን የምትወዳትን ልጅ አግብቶ ገንዘብን ሁሉ እንዲወርስ በውጭ ያለውንም በውስጥ ያለውን እንዲወርስ ባዘዝከው መሰረት አግብቶ ዛሬ 39 ቀናቸው ነው ሲለው እዛ ከፈረስ ላይ እወርዳለሁ ሲል የኮርቻው ዕቃ ተበጥሶ ተቆርጦ ከመሬት ላይ ወድቆ ሞተ ይላል። ይህ ሀብታም ባለጸጋ ማለት ነው። የሰው ሞት እንኳን አያስደስትም። ጌታ ነገር አይደለም። እንደዛ ከሆነ ያው እኛ ያሆን ማለት ነው። ልብ ይስጣቸው የሚባል እንጂ ሰው ሞተ ተብሎ እንኳን በዚህ ጊዜ እሱ ከሞተ በኋላ ያ ያየው እረኛ የነበረው እረኛ ሄዶ እነሱ ይዘፍናሉ፣ ጉዳዩን አያውቁ ነበርና ኧረ እባካችሁ ዝም በሉ፣ ኧረ እባካችሁ ዝም በሉ አላቸው። ምንድን ነው? አንድ ነገር ልነግራችሁ ነው። ምንድን ነው ነገሩ? ይኸው እንደምታውቁት እኮ ንግድ ሄዶ ሲመለስ አሁን መንገድ ላይ ሞተ። ማን? እገሌ። በዛ ጊዜ ተደናገሩና ሚስቱ የነበረች ከፎቅ ላይ ነበረች። ተንደርድሬ እወርዳለሁ ስትል ወርዳ ከመሬት ወደቀች፣ እሷ ሞተች። አያችሁ፣ ገንዘቡ ለማን ሆነ? ለባይራን ሆነ። ባይራን ወረሰው። መጽአ አሐዱ እመላእክት መጽአ ይርድአኒ፣ ከመላእክት አንዱ ሊረዳኝ መጣ። ዘውእቱ ሚካኤል፣ ይኸው ሚካኤል ነው ተብሏል። በይህ ሁሉ ያደረገው ቅዱስ ሚካኤል ነው። ዛሬም ብዙዎቻችን እንደውም ከዛ በኋላ ምን ያደረገ ቅዱስ ማነው ባይራን ይህንን ታምራት በቅዱስ ሚካኤል ድጋፍ ወይም ደግሞ ረዳትነት እንዳገኘ ስለተረዳ ይህ ሁሉ ያደረገልኝ ለአባቴ ለእናቴ መልካም ነገር ታደርግላቸው ነበረ። እናትና አባቴ ሲረዳቸው ነበረ ቅዱስ ሚካኤል ነው። ከዚህ ሁሉ ያዳነኛልና በቅዱስ ሚካኤል ስም እየዘከረ በየወሩ እየዘከረ በተለይ ከእናትና ከአባት ያገኘውን ህዳር ሚካኤልና ሰኔ ሚካኤል እየዘከረ ፈጣሪን እያገለገለ እስከ ዕለተ ሞቱ ድረስ የሚኖር ሆነ ይለዋል። አያችሁ እግዚአብሔር ስራ። ከዚህ ሰው ምንድን ነው የተማርነው? በእውነት ዛሬም እኛ በጎረቤቶቻችን ላይ፣ በወንድሞቻችን ላይ፣ በእህቶቻችን ላይ መጥፎ ነገር ማሰብ እንደሌለብን፣ መጥፎ ነገር የሚያስብ ሰው ወንድሙን ለመጉዳት፣ ጎረቤቱን ለመጉዳት፣ ባልንጀራውን ለመጉዳት የሚያስብ ሰው ካለ የዚህ ሰው ዕጣ የዚህ ሰው ዕድል ነው የሚደርሰው። በእውነት እውነቱን ነገር ነውና ተከትለን መሄድ ያለብን እንጂ አንድ ነገር ለመጉዳት አንድ ሰው ለመጉዳት የምንሰራው ስራ ቢኖር መጨረሻችን አሟሟታችን ይከፋል። ይህ ሰው በተንኮል ስለነበረ ያለው ገንዘብ ይበቃው ነበር፣ ያለው ንብረት ይበቃው ነበር። ነገር ግን አይበቃኝም ብሎ የሰው ገንዘብ ወሰደ፣ የራሱን ገንዘብ ሳያገኝ ቀረ። ስለዚህ የሰው ስንመለከት የራሳችን እንዳናጣ ልንጠነቀቅ ይገባል። ይህ ሰዓቱ ቅዳሴ ሰዓት እየደረሰ ስለሆነ ወመጽአ አሐዱ እመላእክት፣ ከመላእክት አንዱ ሊረዳኝ መጣ። ዘውእቱ ሚካኤል፣ ይኸው ሚካኤል ነው። ዛሬም ብዙዎቻችን የሚያስጨንቀን ብዙ ነገር አለ።
በመተሳሰብ የምንኖርበት፣ በመረዳዳት የምንኖርበት ዘመን ስለሆነ በረሃብ ምክንያት ከሚጠፋብኝ ወይም ዓይኑ እያየው ከሚሞት ስለዚህ መስጠት አለብኝ አለችና ሰጠችው። ከዚህ በኋላ ሀሳብ ሁሉ ተሳካ። ምክንያቱም ያሰበው እሱን ለመግደል ነው። ሳጥን አዘጋጀ። ሳጥን አዘጋጀና በቁመቱ ልክ አዘጋጅቶ ሰራተኞቹን አመጣ። በሉ ይህን ልጅ ከሳጥን ውስጥ አስቀምጣችሁ ወስዳችሁ ከባህር ጣሉት አላቸው። እሺ አሉ። ተዘጋጀለት፣ ቀረበ። ያንን ባይራንን ከሳጥን ውስጥ አስቀምጠው ወደ ባህር ወረወሩ። ሲወረውሩ ሳጥኑ ብቻ አይደለም የወረወሩ፣ ቁልፉም የሳጥኑ ቁልፍ የተቆለፈበትን ቁልፍ አብረው ወረወሩ። እንግዲህ ይህ ጥበበ እግዚአብሔር ነው። ምክንያቱም ያ ሳጥን ብቻ ቢሆን ሳጥን የሚከፈትበት አጋጣሚ ሊሰሩ ይችላል፣ የሚከፈትበት ስለማይኖር፣ ስለዚህ መክፈቻውንም አብረው እንዲወረውሩ ጥበበ እግዚአብሔር ያን ሳጥን ወደ ባህር እንዲወረውሩት አደረገ። ከባህሩ ሲወረውሩት ግን አሁንም ያልተለየው ቅዱስ ሚካኤል ከእግዚአብሔር ዘንድ ተልኮ መጣለት ይላል። ተልኮ ዘንድ መጣለት። መልአኩ ቀዛፊ ሆኖ መንፈስ ቅዱስ መጋቢ ሆኖ በባህር ውስጥ ላይ እየተንሳፈፈ ማለት በባህር ላይ እየተንሳፈፈ ውስጥ ነው ያለው እስከ ሳጥኑ የ10 ቀን ጎዳና አስቡት። የ10 ቀን መንገድ አሁን እንደው 10 ቀን ይቅርና በሳጥን ውስጥ ታፍነን ለደቂቃ እንኳን እንዲህ አድርገን አሁን አፍናችን አፍንጫችን ቢይዘው እንቆያለን እንችላለን? እግዚአብሔር ያልተለየው ሰው፣ ቅዱስ ሚካኤል ያልተለየው ሰው ግን ይችላል፣ ማድረግ ይችላል። እግዚአብሔር እስትንፋስን የሰጠው ነው። እስትንፋስን ማቆየት የሚችል እሱ ነው። ያ እስትንፋስ የሰጠው አምላክ አሁንም ቢሆን እስትንፋሱን ስላለየ ስላልረሳው እዛ ሳጥን ውስጥ እያለ ታፍኖ አልሞተም ነበረ። በሳጥን ውስጥ ነው ያለ። ሲጓዝ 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 10 ቀን ሲሆን ከአንድ ወደብ ደረሰ። ከቃሉ ጋር ማለት ከአንድ ወደብ ደረሰ፣ ሳጥኑ ማለት ነው። እዛ በግ የሚጠብቅ ሰው ነበርና ይህ ሳጥን ነገር አለ፣ የሆነ ወርቅ ሊኖረው ይችላል። ነጋዴዎች ነጥቋቸው ማዕበል ሞገድ ቀምቷቸው ሊሆን ስለሚችል ስለዚህ ይህን ማውጣት አለብኝ አለና አውጥቶ ከቤቱ ወሰደው። ከቤቱ ከወሰደ በኋላ ሊከፍት አሰበ። በምን ይክፈተው? ምክንያቱም ቁልፉ ተወርውሯል። ነገር ግን ቁልፉን አላገኘም ነበረ። የወሰደው ሳጥኑ ብቻ ነው። ምን ላድርግ፣ ምን ማድረግ አለብኝ እያለ ሲያወጣ ሲሆን እግዚአብሔር ይህን ሰው አንድ ነገር አሳሰበው። ወደ ባህር ሄዶ አሳ እንዲይዝ፣ አሳ ወይም ደግሞ ወስዶ እንዲመጣ፣ ከቤተሰቡ ጋር እንዲመገብ አሳሰበውና ዛሬ ይህን ሳጥን ካገኘው እንግዲህ ውስጡ ያለበትን ማውቀው ነገር የለኝም። ነገር ግን አሳ ሄጄ ገዝቼ ላምጣና ከቤተሰቦቼ ጋር እበላለሁ እጠጣለሁ አለና ወደ ባህር ሄደ። ከወረደ በኋላ አንድ አሳ የሚያጠምድ ሰው ከዛ አገኘው። እባክህ በእኔ ስም መረብህን ወደ ባህር ጣለውና የተያዘውን አሳ ለእኔ ትሰጠኛለህ፣ ለአንተ ደግሞ ዋጋ እሰጥሃለሁ፣ ብር እሰጥሃለሁ አለው። እሺ አለ። ከዛ በእሱ ስም በዛ በበግ ጠባቂው ስም መረቡን ሲጥል አሳ ተያዘ። ያን አሳ ሰጥቶ ብሩን ተቀብሎ ከቤት ወሰደና ሆዱን ቀዶ ሊበላ ሲያዘጋጅ ያቺ ቁልፍ ከዛ አሳ ውስጥ ነበረች። ቁልፏን አገኛት። ቁልፏን ካገኛት በኋላ ምንድን ነው ይሄ ነገር? እዚህ ሳጥን አገኘ፣ ደግሞ እዚህ ላይ ቁልፍ አገኘ። ዛሬ ምንድን ነው ጉዳዩ? ምንድን ነው ይሄ ነገር አለና ምናልባት እንደው ለዚህ ሳጥን የተዘጋጀ ቁልፍ ይሆን እንዳለና ሲሞክረው ያ ተዘግቶ የነበረ ሳጥን ተከፈተለት። ተቆልፎ የነበረ ሳጥን ተከፈተለት። ከውስጥ ግን የነበረ እንደ ፀሐይ የሚያበራ ባይራን የሚባል ዓይኑ ቁልጭ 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 እያለ ተቀምጦ አገኘ። አይ እንደውም እስከ ዛሬ ልጅ አልነበረኝም፣ በግ የሚጠብቅ አልነበረኝም፣ የሚረዳኝ የሚደግፈኝ አልነበረኝም። እግዚአብሔር ፈቅዶ ነው ይህን የሰጠኝ አለና ተደሰተ። ከዛ ያንን ልጅ ተንከባክቦ ሲያሳድገው ከኖረ በኋላ ያ የወረወረው የጣለው ምቀኛው ቅናተኛው ሀብታም ለንግድ ወደ ሩቅ ቦታ ሄደ ይላል። ባይራን ወደ ተጣለበት ወይም ባይራን ወደ ተገኘበት ሀገር ሄደ። ሄደና ከዛ በኋላ ሲጓዝ ሲጓዝ በ10ኛው ቀን ከአንድ አሁን ከባይራን ካገኘው ሰው አካባቢ ደረሰ። አንተ ሰው አለው። አቤት። እንደው ከቤትህ ማደሪያ አልጋ የለም አለው። አለ፣ ምን ችግር አለ? አንተ የምታድርበት አልጋ አለ፣ የምትበላውም አለ፣ ምን ችግር የለም። እኛ እንግዳ እንቀበላለን አለው። እሺ። ከዛ ገባና ባይራን አለው። ስሙ ባይራን ነው። ስሙን ባይራን ብሎ ጠርቶታልና ባይራን ይለዋል። ያ ያገኘው ሰው አቤት፣ የመጣ እንግዳ ስላለ እግሩን እጠበው። እሺ አሁን ባይራን አቤት፣ እንግዳውን እጁን አስታጥበው እሺ። ከዛ ያ ሰው ያ ምንድን ነው ሲጠራው እሺ ነው የሚለው፣ ሲነግረው እሺ ነው የሚለው፣ ምንድን ነው ነገሩ? ይህ ነገር ምንድን ነው አለ። አንተ ሰው አለ፣ ይህ ባይራን ባይራን እያልክ የምትጠራው ሰው ልጅ ነው ወይስ አገልጋይ ሰራተኛ ነው? አረ ልጄ ነው አለ። አይ እኛ ምንድን ነው የምንለው? አረ ዝም ብሎ ወድቆ የተገኘ ነው አይደለም የምንለው፣ እንደው አጣጥለን ማለት ነው። አረ ልጄ ነው እና ታዲያ ለምንድን ነው ስሙን ባይራን ያልከው? ባይራን ያልኩትማ ከባህር ውስጥ ወድቆ በሳጥን ውስጥ ተቆልፎ ስላገኘሁት ስሙን ባይራን አልኩት አለ። አለ ምን አለ? እስኪ ድገመው አለ። ከባህር ውስጥ ወድቆ በአሳ ማነው በሳጥን ተጠቅልሎ ወይም ተቆልፎ ስላገኘሁት ስሙን ባይራን አልኩት። በስንት ዓመተ ምህረት? በዚህ ዓመተ ምህረት። አረ የሚገርም እንደውም ሳጥኗ አለች አለና ያቺ የተወረወረባት ወይም የተቆለፈባት ሳጥን ከዛ ተቀምጣ ነበርና አሳየው። ይህማ እኔ የወረወርኩት ልጅ አይደለ፣ እኔ ገደልኩት አጠፋሁት ያልኩት ልጅ አይደለ። ስለዚህ ምን ማድረግ አለብኝ አለ። እንግድነት ሂዶ ክፉ ነገር ሲያስብ አለመታደል እኮ ነው። እዛ እንኳን ሄዶ መልካም ነገር ያስብላል። እዛ እንግዳ ቤት ወይም በእንግድነት ተቀምጦ የሚያስበው በቃ ይህን ሰው ማጥፋት አለብኝ፣ ከዚህ ድረስ መቶ እንዴት ሳይሞት ቀረ? አሁን መግደል አለብኝ አለና ሲያወጣ ሲያወርድ እንቅልፍ አጥቶ አደረና ጠዋት ላይ አንድ ነገር አሰበ። ምንድነው? በቃ ይህን ሰው መልእክት ቀርቶ ወይም የዘነጋሁት የረሳሁት መልእክት ስላለ እርሱን ያምጣልኝ ብዬ እልከዋለሁ፣ ከዛ በኋላ አስገድለዋለሁ አለና ሲነጋ እንዴት ነው ሰላም አደርክ አለው። ያሳደረው ሰው ሰላም አደር ያለው ነገር ግን እንደው አንድ ነገር ዘንግቼ ረስቼ እንደው ይህን ስጠኝ እንደው ብዬ አለው። ምንድን ነው? የቀረ ዕቃ ነበረ። ያንን ዕቃ እንዲያመጣልኝ ደብዳቤውን ይዞ እንዲሄድ ለአንተም 20 ወቄት፣ መጀመሪያ የተሸጠው ለ20 ወቄት ወርቅ ነው። ወቄት በነገራችን ላይ ሚዛንም ይለዋል። ወቄት ብሎ ደግሞ ገንዘብም ይላል። አንድ ወቄት በእኛ ብር ሲመነዘር 12 ብር ማለት ነው። እንግዲህ እንደ አተረጓጎሙ ነው። ሚዛንም ይለዋል፣ ገንዘብም ስለሚለዋል። ስለዚህ 20 ወቄት፣ 20 ወቄት እሰጥሃለሁ፣ ይህን ስጠኝ እባክህ አለው። ምን ችግር አለ? ገንዘብ አይደለ? ምን ችግር አለ? እሱ ፈቃደኛ ነው፣ እሺ ይላል አለና ባይራን አለው። አቤት። እና መቼም አንተ ታዛዥ ነህ፣ እምቢ አትልም፣ ፈቃደኛ ነው የምትሆነው። ይህ ሰው ከሀገሩ ረስቶት የመጣው ዕቃ ስላለ ደብዳቤ ይሰጥሃል። ይህን ደብዳቤ ይዘህ ሄደህ መልእክቱን አድርሰህ ዕቃውን ታመጣለህ አለው። እሺ አባቴ አንተ ስታዘኝ፣ ምክንያቱም በሕፃንነቱ ነው ያው አባቱም የሞተበት ገና በእናቱ ማኅፀን ሳለ ነው፣ እንደ አባት አድርጎ ነው የያዘውና እሺ አባቴ ካዘዝከኝ ትእዛዝህን እፈጽማለሁ አለና ፈቃደኛ ሲሆን ደብዳቤ ጻፈ። ደብዳቤው ምን ይላል መሰላችሁ? ጉዳዩ ይላል። ጉዳዩ ምን እንበለው? መግደል ይመለከታል እንበለው? ጉዳዩ መግደል ይመለከታል። ይህ እኔ እንደምታውቁት ወደ ሩቅ ሀገር ሄጃለሁ። ስለዚህ የምመጣበት ጊዜ ገና ስለሆነ ቀኑ ስላልደረሰ እኔ እቆያለሁ። ይህንን ባይራን የተባለውን ሰው፣ ይህችን ደብዳቤ የያዘውን ሰው እንደደረሰ ግደሉት። ስትገድሉት ማንም ሰው እንዳያውቅ፣ ከገደላችሁ በኋላ ደግሞ ወደ ጉድጓድ ጣሉት አለ። ደብዳቤ ስም አልኳ አይጭካኔ ከሞተ በኋላ እንኳን አስከሬኑ እንዳይገኝ ወይም ደግሞ በድኑ እንዳይገኝ ነው እኮ እንደዛ ያደረገው። ዛሬ እንዲህ ያለ ጭካኔ የለም። ወንድም በወንድሙ አይጨክንም። ጎረቤት በጎረቤቱ አይጨክንም። አረ ልጅ ልጅ በእናት በልጇ አትጨክንም። ዛሬ ልጇን ወልዳ አይደለም እንዴ በፌስታል እየጠቀለለች የምትጥለው? ጭካኔ ዛሬ በዚህ ሰው ፈት ይሆናል። ራሳችንን ፈት እስኪ በሆነ እኛ ሳንጨክንም። ይህ ሰው ምን አለ? ከሞተ በኋላ እንኳን ማንም ሰው እንዳያይ ማንም ሰው እንዳያውቅ አድርጋችሁ ወደ ጉድጓድ ጣሉት፣ ጉድጓድ ቆፍራችሁ እዛ ጣሉት ብሎ ይህን ደብዳቤ ጻፈ። ከዛ በኋላ ባይራን የሞት ደብዳቤውን ተሸክሞ ሲጓዝ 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 ከዛ ሀብታሙ ባለጸጋ ቤት ሲደርስ 10 ቀን ነው የሚይዘውና አንድ ቀን ሲደርሰው ዘጠኝ ማነው ሲቀረው 9 ቀን ተጉዞ አንድ ቀን ሲቀረው ቅዱስ ሚካኤል በንጉሥ አምሳል ሰራዊቱን አስከትሎ መጣ ይላል። ቅዱስ ሚካኤል ሰራዊቱን አስከትሎ ሲመጣ መጀመሪያ ማስጠንቀቂያ ሰጥቶታል። ለማንም እንዳታሳይ፣ ማንም እንዳያይብህ፣ ምክንያቱም ከታየ ጉዳዩ ከውስጥ ያለው ሌላ ስለሆነ ማለት ነው። ለማንም እንዳታሳይ ተብሏልና ቅዱስ ሚካኤል እዛ በንጉሥ አምሳል ንጉሥ መስሎ ወይም ደግሞ ሰራዊቶቹ ልክ ንጉሥ ሲሄድ ሰራዊት ተከትሎ እንደሚሄድ በዛ አምሳል ነው የተገለጸለትና አንተ ልጅ አለው፣ አቤት። ወዴት እየሄድክ ነው? ወደ አንዲት ሀገር እየሄድኩ ነው። ለምን ነው የምትሄደው?
መልእክት ነበረ። መልእክት ላደርስ ነው። መልእክቱ ምንድን ነው? ተጽፎልኛል፣ በደብዳቤ ተጽፎልኛል። ያንን ላደርስ ነው። እስኪ አሳየኝ፣ እስኪ ስጠኝ አለው። ኧረ ለማንም እንዳትሰጠው ብያለሁ። አይ እኔ ስጥ እንዳላልኩም ከእጅ ላይ እንዳለ እስኪ አሳየኝ አለው። ከእጅ ላይ እንዳለ አሳየኝ ሲለው እዛ ያን ደብዳቤ ከእጅ ላይ እንዳለ እንዲህ ሲያሳየው ቅዱስ ሚካኤል እፍ ባለበት ጊዜ የሞት ደብዳቤ ወደ ሕይወት ተቀየረለት፣ ተለወጠ። የመጀመሪያ የሚለው ጉዳዩ መግደል ይመለከታል ነበር። ጉዳዩ ጋብቻን ይመለከታል ሆነ ደብዳቤው ላይ ጉዳዩ ጋብቻን ይመለከታል። እንደምታውቁት እኔ አቶ ገሌ የምባል ሄጃለሁ፣ ወደ ንግድ ሄጃለሁ፣ የምመለስበት ጊዜ ገና ነው። ስለዚህ እኔ ስለምዘገይ እኔ እንዳትጠብቁ ያችን የምወዳት ልጄን ይችን ደብዳቤ ይዞ ለመጣ ልጅ አጋቡት ዳሩለት ብሎ ቅዱስ ሚካኤል ደብዳቤ ጻፈለት። አያችሁ፣ ታሪክ ይቀየራል። ስራ ያጣችሁ አይዟችሁ፣ አንድ ቀን ይቀየራል። ታሪክ ይቀየርላችኋል። ጤና ያጣችሁ፣ ልጅ ያጣችሁ፣ ፍቅር ያጣችሁ ካላችሁ አይዟችሁ፣ አንድ ቀን ይቀየራል። ተስፋ አንቁረጥ። በእውነት ክርስቲያን ማለት በመከራ ጊዜ የሚጸና፣ በደስታ ጊዜ የሚጸና ነው። መከራ ሲመጣ ፍርሃት፣ መከራ ሲመጣ ሌላ ነገር የሚያደርገው ይሄ ክርስቲያን የእነ ቅዱስ ጳውሎስ ልጆች አይደለም። እንደዛ ከሆነ ማለት ነው። ታዲያ ይህ ሰው ሊሞት የነበረው እንደውም እንዲያገባ ደብዳቤ ተጻፈለት። ከዛ በኋላ ያን ይዞ ሄደና ነጸርኩ አሐደ ብእሴ ዘይለብስ ጠብደነ፣ ዓይኔን ቀና ባደረግኩ ጊዜ ቀይ ግምጃ የለበሰ አንድ ሰውን አየሁ ይላል። ወቅኑት ሐቌሁ በወርቀ ያፌዝ፣ ወገቡን በወርቅ ዝናር ታጥቋል። ወነፍስቱ ከመ ተርሴስ፣ አካሉ ብርሌን ይመስላል። ወገጹ ከመ መብረቅ፣ ፊቱም መብረቅን ይመስላል። ወአዕይንቲሁ ከመ ማኅቶተ እሳት፣ ዓይኖቹ ደግሞ ፋናን ይመስላሉ። እደዊሁ ወእገሪሁ ከመ ብርት ዘልሱን፣ እግሮቹና እጆቹ የጋለ ብረት ይመስላሉ ብሎ ተናገረ። ይህንን አይቶ ነበርና ያ ቀይ ግምጃ የለበሰ ማን ነው? ብረት የታጠቀ ወይም ደግሞ የወርቅ ዝናር የታጠቀ ማን ነው የሚለው ለማወቅ ሲረዳ ወደ እግዚአብሔር አመለከተና ወደ እግዚአብሔር ሲያመለክት ቅዱስ ገብርኤል ተላከለት። ቅዱስ ገብርኤል ሲመጣ ሚካኤል መጣ። በዛ ጊዜ ነበረ ኦ ዮሴፍ፣ ኦ ዳንኤል ብእሴ እግዚአብሔር፣ ኦ ዳንኤል ብእሴ ፍትወት፣ ዳንኤል ሆይ የምትወደድ ዳንኤል ሆይ አትፍራ ብሎ ይህን ቃል ከተናገረ በኋላ ወመጽአ አሐዱ ከመላእክት አንዱ ሊረዳኝ መጣ፣ ዘውእቱ ሚካኤል ብሎ ተናገረ። ምን ማለት ነው? እንደዚህ ማለት ነው ሚካኤል ካለበት ገብርኤል፣ ገብርኤል ካለበት ሚካኤል ስለማይቀር፣ ሌላው ደግሞ እኔ ልረዳ እንደመጣ ሁሉ የመጣሁት እኔ ብቻ አይደለሁም፣ ራእዩን ልነግር የመጣሁት እኔ ብቻ አይደለሁም፣ ሚካኤልም ተልኳል ብሎ ለማስረዳት ሊረዳ የመጣ ሆኖ ነግሮታል። በዛ ላይ ይህን ምስጢር ሊቃውንቱ ሲተረጉሙት ቀይ ግምጃ የለበሰ ሰው የተባለ አንድ ሰው አየሁ አየሁ ብሎ ተናገረ። ክርስቶስ ከሰማየ ሰማያት ወርዶ ከድንግል ማርያም እንደሚወለድ እርሱን ሲያይ ነበረ። ቀይ ግምጃ የተባለ ደግሞ ከእመቤታችን የተዋሃደው የነሳው ሥጋ ከእመቤታችን የለበሰውን ሥጋ ሲያይ ነበር። ቀይ ወርቅ ወይም ደግሞ የወርቅ ዝናር ታጠቀ ማለቱ ጌታችን የተዋሃደው ሥጋ ጥንተ አብሶ የሌለበት ንጹሕ ጽሩይ መሆኑን ለማስረዳት ነበር። አካሉ ምን ይመስላል ያለው? አካሉ ብርሌ ይመስላል ማለቱ አካል የተባሉ ምዕመናን ናቸው። ንጹሐን ምዕመናን እኔን የሚያገለግሉ እኔ አድሬባቸው የሚኖሩ ብዙዎች ናቸው ሲል ነበር። ፊቱ የተባሉ ዓይኖቹ፣ እግሮቹ የተባሉ ደግሞ ሊቃነ ጳጳሳት፣ ጳጳሳት፣ ኤጲስቆጶሳት፣ ቀሳውስት፣ ዲያቆናት እግዚአብሔርን የሚያገለግሉ እነዚህን ሲያስረዳው ነበር። ታዲያ ይህንን ያለበት ምክንያት ክርስቶስ ሰው እንደሚሆን በትንቢት መልክ ወይም ደግሞ ራእይ ታይቶ ይህንን ቅዱስ ገብርኤል ሲተረጉምለት ቅዱስ ገብርኤል ብቻ ራእይ ነገረው ቅዱስ ገብርኤል ብቻ ሳይሆን ገብርኤል ማነው ሚካኤልም እንደመጣ ሚካኤልም ሊያግዘው ሊያብራራለት ሊረዳው እንደመጣ ሲናገር ከመላእክት አንዱ ሊረዳ የመጣ ዘውእቱ ሚካኤል ይኸው ሚካኤል ነው ብሏል። በዛሬው ዕለት እንደሚታወቀው ህዳር 4 በዓል ነው ያለ። ከዛ ያንን ታሪክ አንስተን ሚካኤል እንዴት እንደሚረዳ፣ ቀድሞ አባቶቻችን እንዴት ይረዳቸው እንደነበረ፣ ዛሬስ እንዴት ማድረግ እስክንድርያ በምትባል ሀገር ዝዋይ የሚባል የኮከብ ስም የያዘ ወይም ደግሞ የብረት ጣዖት አቁመው ይሰግዱ ነበርና ያ ጣዖቱ ፈራርሶ ጣዖቱ ከነበረበት ቦታ ላይ በቅዱስ ሚካኤል ቤተክርስቲያን ተሰርቶ ቅዳሴ ዕለቱ ወይም የከበረበት ቀን ነው። በሶስተኛ ደረጃ ቅድስት አፎምያ፣ ቅድስት አፎምያ እግዚአብሔርን ታገለግል የነበረች፣ አጋንንት ሲፈታተናት የነበረች ደግ ሴት ነበረችና በዛሬው ዕለት የዕረፍቷ መታሰቢያ ቀን ነው። ሌላው በዛሬው ዕለት ባይራን የሚባል ደግ ሰው፣ እግዚአብሔርን የሚያገለግል፣ እግዚአብሔርን የሚፈራ፣ ቤተሰቦቹም እግዚአብሔርን የሚያገለግሉ ነበር። ጠላት ተነስቶበት ወይም ደግሞ ምቀኛ ጎረቤት ተነስቶበት ከዛ ጠላት ያዳነበት የረዳበት ቀን ነው። ሌላው ቅዱስ ላሊበላ፣ ቅዱስ ላሊበላ ያረፈበት የዕረፍቱ ቀን ነው ዛሬ። በስንክሳሩ ብዙ አባቶች ይጠራሉ። ነገር ግን ከእነዚህ መካከል እያንዳንዱ ታሪካቸው ብንዘረዝር ጊዜ ስለማይኖረን የአንዱን ታሪክ አነሳና እንነጋገራለን። በእስክንድርያ ብዙ ደጋግ ሰዎች ነበሩ። ከነዛ መካከል ግን የባሕራን እናትና አባት ነበሩ። እንደው ድርሳኑን ስትመለከቱ መቼም ሊቃውንቱ ድርሳን እየደገምን ሁላችንም እዚህ ደረጃ የደረስነው ታውቁታላችሁ። ሁልጊዜ የሚደገም ስለሆነ ምዕመናንም በአማርኛ ሲነበብ ታውቁታላችሁ። እዛ ላይ የተቀመጠው ባሕራን የሚባል ሰው ነበር። የእሱ እናትና አባት ግን እጅግ እግዚአብሔርን የሚፈሩ ነበሩ። ማንን የሚፈሩ አልኳችሁ? ከቃሉ ጋር ናችሁ? እግዚአብሔርን የሚፈሩ ነበሩ። ዛሬ ዓለም የምትተራመሰው፣ ዓለም አልስማማ ብላ ወንድም ወንድሙን የሚገድለው፣ ወንድም ወንድሙን የሚያሳድደው እግዚአብሔርን ስለማይፈራ። እነዚህ ሰዎች ግን እግዚአብሔርን የሚፈሩ፣ ለእግዚአብሔር የሚገዙ፣ እግዚአብሔርን የሚያገለግሉ፣ ለእግዚአብሔር የሚሰግዱ ነበሩ። ስለዚህ ደጋግ ነበሩ፣ እግዚአብሔርን ይፈሩ ነበር ይላል። ወገኖች፣ እግዚአብሔርን እንፍራ። በእውነት እሱን ብንፈራ ይህ ሁሉ መከራ እኮ አይመጣብንም ነበር፣ ይህ ሁሉ ችግር አይመጣብንም ነበር። እግዚአብሔርን ስላልፈራ፣ ኃጢአት ስለበዛ፣ ዘረኝነት ስለበዛ፣ መጥፎ ነገር፣ ዝሙት ስለበዛ ነው እኮ ይህ ሁሉ ችግር የመጣ። ስለዚህ እግዚአብሔር እንፍራ። እነዚህ ሰዎች እግዚአብሔርን ይፈሩ ነበር ይላል። በአንጻሩ ደግሞ በዚህ ዓለም መቼም ብርሃንና ጨለማ፣ ኃጢአትና ጽድቅ ተፈራርቀው ይኖራሉና በእሱ በባሕራን እናትና አባት አካባቢ የሚኖር አንድ ባለጸጋ፣ ክፉ ባለጸጋ ነበር ይላል። ክፉ ባለሀብት ነበር። ምን አልኳችሁ? ክፉ ባለሀብት ነበር። የሚገርማችሁ ሀብታም ነው። ነገር ግን በዛ በጎረቤቱ ይቀናበት ነበር። ምን ይልበት ነበር? ይቀናበት ነበር። ዛሬ በጎረቤቱ የሚቀና የለም። ዛሬ እኮ በጎረቤቱ የሚቀና፣ በወንድሙ የሚቀና፣ በእህቷ የምትቀና ትውልድ ነው ያለው እኮ ዛሬ። በእውነት ጎረቤት ሲያድግ፣ ጎረቤት የሆነ ነገር ሲያገኝ የሚቀና ሰው ካለ እሱ ከእግዚአብሔር ጋር ነው የሚጣላ። መስራት መለወጥ ነው እንጂ በወንድም ላይ መቅናት፣ በጎረቤት መቅናት፣ በእህት መቅናት ከእግዚአብሔር ጋር የሚያገናኝ አይደለም፣ ከእግዚአብሔር ጋር የሚያጣላ ነው። ታዲያ ይህ ሰው ይቀናበት ነበር። የሚቀናበት ምን ስለሆነ መሰላችሁ? ይዘክራል፣ ያበላል፣ ያጠጣል። የባሕራን አባት ማለት ነው። ታዲያ ያ ግን አያበላም ነበር። እኔ ብዙ ገንዘብ አለኝ፣ ብዙ ንብረት አለኝ፣ እኔ አላበላም አላጠጣም፣ እሱ ግን እያበላ እንደው እኔን እንደዚህ የሚያስቀኝ ለምንድን ነው እያለ እሱን ለማሳደድ ቦታውን ለማስለቀቅ የማያደርገው ነገር የለም ነበር። ዛሬ ነጋዴ በነጋዴ ይቀናል። በእውነት እውነት እንነጋገር ከተባለ ነጋዴ በነጋዴ ወጥቶ ወርዶ ያገኘውን እሱን ኪሳራ እንዲገባ ለማድረግ፣ የሆነ ነገር ለማድረግ ነጋዴ በነጋዴ የሚቀና የለም። ሰርተን ነው መለወጥ ያለብን እንጂ በወንድማችን ቀንተን አይደለም። ዛሬ ባለስልጣን በባለስልጣን ላይ የሚቀና የለም። ስንት ነው ዛሬ ወንድሜ እድገት አገኘ ብሎ የሚናደድ የሚበሳጭ ብዙ ነው እኮ ያለ። በእውነት እድገት አገኘ ብሎ የሚበሳጭ ሴቶች በእውነት እንደው ቅናት በሁሉም ዓለም አለ፣ ግን በይበልጥ በእህቶቻችን በእናቶቻችን። አንዲት ጎረቤት የሆነ ልብስ ለብሳ ካየን መቼም አይ ኧረ አቅማችን ነው በእውነት። ለምሳሌ አንዷ 5,000 ብር ታገኝ ይሆናል። 5,000 ብር አግኝታ የ3,000 ብር ቀሚስ ከለበሰች ምንም የሌላት የዛን ያህል ታገዘው ብላ ነው የምትፈነዳ። ይህ ምን ማለት ነው? ቅናት እኮ ነው፣ ስጋዊ ቅናት ማለት። እውነቴን ነው። መቅናት የለብንም። ሰርተን መለወጥ ነው ያለብን። ይህ ሰው ይቀናበት ነበር። ኧረ እንደው በምዕመናን ብቻ ካህናትስ እኛ አንቀናም እንዴ? በወንድማችን? አንድ ወንድማችን ደሞዝ ሲጨመረው 10 ብር እንኳን በለጠ ብለን የሚያንገበግበን እኛ አይደለም? እውነቱን ከተነጋገርን እኮ። ስለዚህ መቅናት የለብንም። በጎረቤቶቻችን በወንድሞቻችን መቅናት የለብንም። ሰርተን መለወጥ ያለብን። ከቃሉ ጋር ናችሁ? የላችሁ ሄዳችኋል። ከቃሉ ጋር ናችሁ?
እኔ እንደው የሚገርማት የቅዱስ ሚካኤል ዝክር በየወሩ ይዘክር ነበር። በተለይ የሰኔ ሚካኤልና የህዳር ሚካኤል ቢያጣ እንኳን ለምኖ ይዘክር ነበር። ምን አልኳችሁ? ለምኖ ይዘክር ነበር። ዛሬ እኛ ብዙ ነገር እያለን የማንዘክር የማንሰጥ ልጆች አሉ። ተለምነን ዋጋ ለምናገኝበት ነገር፣ ክብር ለምናገኝበት፣ መንግስተ ሰማያት ለምንወርስበት ነገር ተለምነን ነው ሁልጊዜ። ይህ ሰው ግን ቢያጣ እንኳን ለቅዱስ ሚካኤል ወይም የእሱን ስም ለመጥራት ለምኖ ቢሆን በተለይ ህዳር 12 እና ሰኔ 12 ይዘክር ነበር። ታዲያ በሚያልፍበት ጊዜ ኑዛዜውን ለሚስቱ ሲነግራት ምን አላት? አደራሽን መልካም ነገር በጎ ነገር ከማድረግ ወደኋላ እንዳትይ፣ እንዳትቀሪ፣ በቅዱስ ሚካኤል በየወሩ የምንዘክረውን ዝክር እንዳታቋርጥ፣ በተለይ የሰኔ ሚካኤልና የህዳር ሚካኤል ብታጭ እንኳን ለምነሽ ቀዝቃዛ ውሃ እንኳን እንድትዘክር ያደራ ብሎ ይህን ቃል ነገራት። ዛሬ አሁን እኛ ሞት አይቀርምና ስንሞት ምንድን ነው ኑዛዜ የምናዝዘው? ለልጆቻችን እንዲህ ያለውን ፎቅ ለገሌ፣ እዚህ ያለውን ቦታ ለዚህ አጣልተናቸው ነው ሄዱ እኮ አያችሁ፣ አጣልተናቸው አጋጭተናቸው ልጆች እዛ በኋላ የኔ ቦታ ነው የኔ ነው። ይህ ሰው ምንድን ያደረገ? በሚሞትበት ጊዜ መልካም ስራ እንድትሰራ፣ ዛሬም እኛ ሞት አይቀርምና እንደ ወደ ዓለም ወደ ሰማያዊት መንግስተ ሰማያት በምንጠራበት ጊዜ ልጆቻችን በሃይማኖታቸው ጸንተው እንዲኖሩ፣ ሃይማኖታቸውን እንዲጠብቁ፣ እግዚአብሔርን እንዳይረሱ፣ ለድንግል ማርያም አማላጅነት በድንግል ማርያም አማላጅነት እንዲያድሩ፣ ከቅዱሳን ከጻድቃን አማላጅነት እንዳይወጡ የእነሱን ክብር እንዲገልጹ ነው መንገር ያለብን። ይህ ሰው አደራሽን መልካም ስራ ከመስራት ወደኋላ እንዳትይ እንዳትረሺ አላት። እሺ አለ። ከዛ ሞት አይቀርምና ይህ ሰው የባይሮን አባት ሞተ። የሚገርማችሁ ነገር ሞተ ሲባል መቼም ሀሳቡ ምንድን ነበር? እሱ ይሞትልኛል፣ ከዛ በኋላ የእሱን ገንዘብ የእሱን ንብረት ያለውን ቦታውን ሁሉ እወርሳለሁ፣ እኔ ወስደዋለሁ ብሎ ነበር ያሰበና እሱ ሲሞት ተደሰተ። እንዲህ ያለ ትውልድ የለም ዛሬ። አንዱ የማይወደው ሰው ካለ ያ ሲሞት አይ ጥሩ ነው አግኝቶታል አግኝቶታል የለንም። ዛሬ ሲሞት ሰው በተለይ ኢትዮጵያ የምናደርገው ነገር ዛሬ አንድ ሰው ሲሞት እኮ ሰው መኖሩም አይደለም የምናዝነው፣ የት ሀገር ነው የት ሀገር ሰው ነው አይደለም የምንለው። መጀመሪያ የምንጠራ ክልል አይደል? የት ሀገር ሰው ነው የምንለው። ይህ ሰው ሞተ ሲባል እዚህ በኋላ የእሱን ንብረት የእሱን ቦታ የእሱን ገንዘብ እኔ እወስዳለሁ አለና ተደሰተ ይላል። ወዲያው እሷ ጸንሳ ነበርና የምትወልድበት ጊዜ ደረሰ ይላል። ከቃሉ ጋር ናችሁ? የምትወልድበት ጊዜ ደረሰ። የምትወልድበት ጊዜ ሲደርስ ምክንያቱም እሱ ሙቷል፣ እሷ ደግሞ ደጋፊ የላትም። እርሱም ባሏ ሙቷል፣ ሌላም ደጋፊ የላትም። ያ ሀብታም ደግሞ እሷን ለማስወጣት ቦታውን ለማስለቀቅ ቦታውን ለመያዝ ይወጣል ይወርዳል። ከዛ አንድ ቀን ልትወልድ ሌሊት በምትጮህበት ጊዜ ጎረቤት ነውና ድምፅ ሰማ። ድምፅ ሲሰማ ሄደ። ምንድን ነው ታዲያ? አይ ይህች ሴት ልትሞት ነው፣ እሱ ሙቷል። ከዚህ በኋላ እሷ ከሞተች ማንም ቢሆን አይቃወመኝም፣ ገንዘቡን እኔ እወስዳለሁ፣ ንብረቱን እኔ እወስዳለሁ፣ ቦታውን ሁሉ እወርሳለሁ እያለ ሲደሰት ስትጮኻለች። ቅዱስ ሚካኤል ደጋፊ የለኝም፣ አባቴም አንተ ነህ፣ እናቴም አንተ ነህ፣ ጎረቤቴም አንተ ነህ፣ ሌላ ደጋፊ የለኝም፣ ድረስልኝ እያለች እናቶች የምጥን ጉዳይ ታውቃላችሁ መሰለኝ። ትጨነቃለች፣ በጨለማ ትጮኻለች። ይህን ስትናገር በጨለማ ውስጥ ነው ያለችውና በጨለማ ውስጥ ስትጮህ ቅዱስ ሚካኤል ከእግዚአብሔር ዘንድ ተልኮ መጣላት። እግዚአብሔር አምላካችን ኃይሉን ጸጋውን ይስጠን በእውነት። ቅዱስ ሚካኤል ተልኮ ሲመጣ ገና የእሱ ኃይሉ ከላይ ወይም ድምፁን በሰማ ጊዜ በጨለማ የነበረች ያች ሴት ቤቷ ጨለማ ነበርና ብርሃን ተሞላ ይላል። ምን ተሞላ አልኳችሁ? ብርሃን ተሞላ። የግንቦት ሰርግ እኮ አስመሰላችሁት። ካጨበጨባችሁ በደንብ አድርጋችሁ ለእኔ አይደለም ለቅዱስ ሚካኤል ለፈጣሪያችን ነው። ብርሃን ተሞላ። በጨለማ የነበረ ሴት ብርሃን ተሞላላት ቤቷ። ዛሬም እኛ ብዙ ነገር ጎሎብናል። ፍቅር ጎሎናል። ፍቅርን ይሙላልን እግዚአብሔር በእውነት። ትሕትና ጎሎናል። ንጽሕና፣ ትሕትና፣ ብዙ ነገር የጎደለን ነገር አለ። ይህች ሴት ብዙ ነገር ጎሏት ትጨነቅ ነበር። በጨለማ ቤት ነው ያለችው። ዛሬም ልጆች አሉ በጨለማ ቤት ተቀምጠው የሚያለቅሱ። በተለይ በአሁኑ ዘመን በእውነት የምንደጋገፍበት የምንረዳዳበት።
በጣም መልከ መልካም የሆነ የሚያስደስት፣ በመልክ ብቻ ሳይሆን በምግባር በስራ የሚያስደስት ልጅ ወለደች ይላል። ወለደች። ከዛ ከወለደች በኋላ ይህ ሰው ያዳምጥ ነበር። የቱ ነው ያ? ምቀኛ ወይም ቅናተኛው ጎረቤት ሀብታሙ ማለት ነው። ያዳምጥ ነበር። ልትሞት ነው፣ አሁን በምጥ ተይዛ ልትሞት ነው። ከዚህ በኋላ እኔ ሁሉ ነገር ገንዘቧን ሁሉ ወስዳለሁ እያለ ያዳምጥ ነበርና ከወለደች በኋላ ሚካኤል አንድ ነገር ተናገረ። ይህ ሕፃን የዚህን ባለጠጋ ንብረት ገንዘብ ይወርሳል ሲል ያ ሀብታም ሰማ። በዚህ ጊዜ መቼም የሀብታም ነገር እንዲህ ነውና የደም ግፊት ጨመረበት። የሰማው ነገር ምንድን ነበር? ምክንያቱም እሱ ያሰበ እሷ ሙታ ገንዘቡን እወርሳለሁ፣ ቦታውን እወርሳለሁ ነበረ። ነገር ግን ያ ነገር ሲቀር የሰውን ሞት እሰማለሁ ብሎ የራሱን ሞት ሰምቶ ሄደ። የመጣው የእሷን ሞት እሰማለሁ፣ እሷ ትሞታለች፣ እኔ ገንዘቡን እወርሳለሁ ብሎ ነበር። ነገር ግን ቅዱስ ሚካኤል ምን ብሎ ተናገረ? የዚህን ባለጸጋ የዚህን ሀብት የሚወርስ ይህ ሕፃን ነው፣ ይህ ሕፃን ነው ብሎ ተናገረ። ከተናገረ በኋላ ከቤቱ ሄደና ምን ላድርግ? ይህን ልጅ መግደል አለብኝ። እሱ የሚወርሰው ከሆነ ገንዘቤ እሱን መግደል አለብኝ። ይህ ሲያስብ ያድራል። የሚገልበት ምን ማድረግ እንዳለበት ሲያስብ ያድር ነበረ። ሲኖር ሲኖር በሚገርማችሁ መቼም ሕፃን ነው፣ ጎረቤት ነው። ከቤቱ ይሄዳል። ከቤቱ ሲሄድ ለመግደል ያስብ ነበር። ቅዱስ ሚካኤል ግን አልተለየውም። አሁን ጠብቀዋል። መጀመሪያ ሲወለድም የጠበቀው እሱ ነው። እናቱንም ሲጠብቃት የነበረ፣ አያቶችም እኝታዎችም ሲጠብቃቸው የነበረ ቅዱስ ሚካኤል ከእግዚአብሔር እየተላከ አሁንም ወደ ጎረቤት ወይም ከእርሱ ቤት ሲሄድ ሊገድለው ያስብና የሆነ ነገር አድርጎ ሰማው። ቅዱስ ሚካኤል ግን ይጠብቀው ነበረ። እግዚአብሔር አምላካችን ሁላችንም ይጠብቃል። ብዙ ነገር እናያለንና ከሚመጣው መከራ ሁሉ ይጠብቃል። ከዚህ በኋላ አድጎ 10 ዓመት ሲሆነው ያቺ ሴት ተቸገረች ይላል። ምን አለች? ተቸገረች። የምታበላው፣ የምታጠጣው፣ የምታለብሰው አጣች። ለራሷ የምትበላው አጣች። ታለቅሳለች። ምን ላድርገው? ነግጄ ወጥቼ ወርጄ የቀን ስራ ሰርቼ ያሳደኩት ልጄ በረሃብ ሊሞትብኝ ነው። ምን ላድርገው እያለች ትጨነቅ ነበረ። አሁን እንደነገርኳችሁ ብዙዎች አሉ የሚጨነቁ። ምን ላድርግ፣ ልጆቼን በምን ላሳድጋቸው የሚሉ ብዙዎች ናቸው። ስለዚህ እነዚህን አይዟችሁ እንላቸው ከጎናቸው ልንሆን ይገባል። ከዛ በኋላ ስትጨነቅ የሀብታም አይ ዛሬ አግኝቻታለሁ። መቼም ሰው ደካማ ጎናችን ተጠቅሞ የሚገባብን አይደል? ደካማ ጎና በአሁኑ ጊዜ ክርስቲያኖችን የሚወዱ ሃይማኖት ገብቷቸው ወይም ደግሞ ነገር ተረድቶ አይደለም፣ እነሱ ገብቷቸው አይደለም፣ በጥቅም በገንዘብ ነው። እኛ አንደግፋቸው ስንል፣ እኛ አንረዳቸው፣ እኛ አይዟችሁ አንላቸው ስንል ለገንዘብ ነው የሚሄዱ አሉ። ለገንዘብ ነው መሄድ አግባብ አይደለም በነገራችን። ታዲያ ይህችን ሴት ምን አደረገ መሰላችሁ? በቃ እዚህ በኋላ ገንዘብ ለእሷ እሰጣለሁ፣ ልጁን ላሳድገው እላታለሁ፣ ከእኔ ጋር ሲኖር እሱን እገድለዋለሁ። ያ በስውር ሲናገር የሰማሁት የዚህን ሀብታም የዚህን ባለጠጋ ሀብት የሚወርስ ገንዘብ የሚወርስ ይህ ሕፃን ነው ሲል ሰምቼዋለሁ። ከዚህ በኋላ ሕይወቱ ይቋረጣል። እስኪ ከሞተ ይህን ገንዘብ ይወርስ ያለው አለና ጠራት። አንቺ አላት፣ አቤት። ምንድን ነው ዝም ብለሽ የምትመለከቺው አላት። ምን ላድርግ? ልጅሽ ሊሞት አይደለም? አንቺም በረሃብ ልትሞች ነው። አሁን ለእሱ አስቦላት ነው፣ አስቦላት። ልጅሽም በረሃብ ሊሞት ነው፣ አንቺም ልትሞች ነው። ስለዚህ ለአንቺ 20 ወቄት ብር፣ 20 ወቄት ወርቅ እሰጥሻለሁ። ለልጁ ደግሞ ከእኔ ጋር አስቀምጬ እያበላሁ እያጠጣሁ እያለበስኩ ተንከባክቤ ይዤ እኖራለሁ። ስለዚህ ልጁንም ስጪኝ ለአንቺም ገንዘብ ልስጥሽ አላት። መቼም ድህነት ችግር ከባድ ነው በእውነት። ከሚሞትማ ይሻለኛል ሰጠችው።